እነ ዶንሽ መጡ። ኑ እዚህ ጋ ኑ፣ እዚህ ጋ ነን። ኑ እዚህ ጋ ቁጭ በሉ።
እንቀመጥ። ነይ እንቀመጥ እንጂ።
ዳሪያ እገልሻለሁ።
ነይ ቁጭ በይ።
እንኳን ደህና መጣችሁ።
ሰላም።
እኔም ደህና ነኝ።
ሰርዳር እየመጣ ነው። ሰርዳር እዚህ ነን።
እንዴት ናችሁ?
እንኳን ደህና መጣ።
አመሰግናለሁ።
ፈጣሪ ማርሽ ዶኑሽ። አሁን እንዴት ነሽ? ስሰማ በጣም ነው ያዘንኩት።
ደህና ነኝ፣ አመሰግናለሁ።
ሰርዳር፣ ፈተና እንዴት ነበር?
ተው እንጂ ጓደኛዬ፣ ማንን መጠየቅ እንዳለብህ እወቅ።
እስኪ ሌላ ነገር አውራ። በጣም ነው የሰለቸኝ።
አዎ በቃ ተወኝ፣ አለፈ እኮ አሁን አልፏል። በቃ ውጤቱ ሲመጣ እናያለን።
እሺ በቃ የፈተናውን ወሬ እዚህ ጋር አቆሙት። ደግሞ ሁሉም ሰው የመጀመሪያውን ያልፈዋል። ቀላል ነው።
የተፈጠረውን ነገር አውቄያለሁ። ወደዚህ የመጣሁትም በሁለታችንም ስም ይቅርታ ለመጠየቅ ነው።
ቱርካን፣ አባዬ።
እናትህ ሚስትህን እንዲህ እስክታስመስላት አንተ የት ነበርክ?
አባዬ ከቤት ይውጣልኝ።
ሶመር፣ አባቴ የመጣው ይቅርታ ለመጠየቅ
የመጣው ይቅርታ ለመጠየቅ ነው አይደል? ታስበው በይቅርታ ብቻ ሁሉም ነገር መፍትሄ ያገኛል እንዴ?
ሶመር፣ እንዲህ አይነቱን ወሬ ለማውራት ትክክለኛ ሰዓት አይደለም።
አንተን እየጠየቅኩ ነው። ሁሉም ነገር በአንድ ይቅርታ እንዲረሳ ትፈልጋለህ እንዴ?
ሶመር፣ እባክህ ከዚህ በኋላ እንዲህ አይነት ነገር አታውራኝ።
አባዬ ከቤት ይውጣልኝ። ምን ነው? ለምን ራስሽን ሳትሽ? ደህና ነሽ? ሐኪም ቤት ልውሰድሽ እንዴ?
አይ አያስፈልግም፣ አመሰግናለሁ። ሰሞኑን ከተፈጠሩት ነገሮች በኋላ እዚህ ስገባ እንዲሁ ትንሽ ደብሮኝ ነው። ሶመር፣ አባትህን ግን ትንሽ ጨከንክበት መሰለኝ።
መቼም አይገባሽም አይደል? ንጹሕ ልብ ያለሽ ምስኪን ነሽ። በጣም የምፈራው መጨረሻ ላይ እንደኛ እንዳትሆኚ ነው። እውነቱን ተናገር ካልሽኝ እኔ እንኳን ያለንበትን ነገር የምታገልበት ኃይል አለኝ። አንቺ ግን
ይህንን ኃይል ከየት እንዳመጣኸው አላውቅም ሶመር፣ ግን የኔ የመጣው ከፍቅር ነው። በፍቅር ኃይል ደግሞ አምናለሁ።
አሁን መሄድ አለብኝ።
ቱርካንን ማግኘት እችላለሁ?
እማዬ።
ቱርካን ውዴ፣ አሁን የደወልኩልሽ ትላንት ማውራት ስላልቻለ ነው። ምን መሰለሽ፣ ዶኑሽ ስልኩን ዘግታው ነው።
ምንድን ነው? ምን ተፈጠረ? ችግር አለ እማዬ? ዶኑሽ የሆነችው ነገር አለ?
አያይ፣ ምንም አልተፈጠረም፣ ምንም አልተፈጠረም ውዴ። ልነግርሽ የፈለግኩት አባቴ ስላንቺ በጣም ተጨንቋል እና የሚመቻችሁ ከሆነ ከሶመር ጋር አንድ ላይ እኛ ቤት እንድትመጪ ፈልጌ ነው። ወይም ደግሞ እኛ እናንተ ጋር እንምጣ።
እማዬ፣
ውዴ፣ ገና አሁን ነው ያገባሽው። አዎ፣ ግን በጣም ናፈቅሽን ልጄ። አንቺም ትረጅናለሽ አይደል?
እኔም በጣም ናፍቃችሁኛል እማዬ።
ቱርካን፣ ስለ ሰርጉ ምንም አላወራንም እኮ። ሙሉ የአይቪክ ህዝብ ስለኛ እያወራ ነው፣ ስለ ሰርጉ እያወራ ነው። ምነው አባትሽን ባየሽው ኖሮ አልፈልግም ብሎ ነበር። ሰርግ ሲባል ምንም እንደማይመስለው ሲያስመስል ነበር፣ ግን ደስታው ፊቱ ላይ ይታወቅ ነበር። እንደዛ አይነት ነጭ የሙሽራ ቀሚስ ለብሰሽ ሳይሽ ደንዝዤ ነው የቀረሁት ልጄ። እንዴት እንደምታምሪ! ከዚህ በኋላ ብሞትም ራሱ አይከፋኝም።
እማዬ።
ቱርካን፣ በደንብ አዳምጪኝ ውዴ። ቱርካንዬ፣ እኔና አንቺ ልክ እንደ እናትና ልጅ ቁጭ ብለን ማውራት እንችላለን። የትዳር የመጀመሪያ ቀኖችና ወሮች ሁሌም ከባድ ናቸው። ቱርካን ልጄ፣ አውቃለሁ ሁለት የማይተዋወቁ ሰዎች አንድ ቤት ውስጥ መኖር ሲጀምሩ ይከብዳል። ስሚ፣ ለመተዋወቅና ለመለማመድ እየሞከራችሁ ነው። ባልሽ ላይ ፊትሽን እንዳትቀይሪበት እሺ ልጄ። አባቶቻችን ምን ይላሉ መሰለሽ? ጎጆን የሚሰሩት ሴትና ወፍ ናቸው። አንቺም ቤትሽን ገንቢ እሺ ልጄ። ስታገቢ አይተንሻል። ልጅ ወልደሽ ለማየት ደግሞ ያብቃን። አባትሽ ምን ያህል ደስተኛ ሊሆን እንደሚችል ማሰብ አልችልም። በጣም ትልቅ ስጦታ ነው የምትሰጪን ልጄ። ውስጤ እሱን ይነግረኛል። የኔ ቆንጆ ልጅ።
እማዬ፣ አንቺ ስለ እኔ በጭራሽ ምንም እንዳታስቢ እሺ? ምንም አያሳስባችሁ።
ቱርካን፣ በቃ ብዙ አልያዝሽ። ስላገኘሁሽ በጣም ደስ ብሎኛል። በጣም ናፍቀሽናል ልጄ፣ እውነት በጣም ናፍቀሽናል። ስለ አባትሽ ምንም አታስቢ፣ ለአባትሽ እኔ ያለሁለት። ሶመርን ሰላም በይልኝ ልጄ።
እሺ እማዬ እልልሻለሁ። እህቶቼን እቅፍ አርገሽ ሳሚልኝ እሺ? አባዬንም እቅፍ አርገሽ ሳሚልኝ።
እሺ ውዴ፣ አቅፈዋለሁ የኔ ልጅ፣ የኔ ቆንጆ ልጅ። አንቺም የኛ ነገር አያሳስብሽ።
አንቺም ስለ እኔ ምንም ነገር እንዳታስቢ እሺ? ደህና ነኝ።
ደህና ሁኚ የኔ ውድ።
ነገ ሁሉም ሰው ዝግጅቱ ላይ ይመጣል አይደል? ትንሽ እንጨፍራለን።
ዳሪያና ዶኑሽ እናንተ ምን ታስባላችሁ? አባቴ ችግር የለውም እነሱ የሚሄዱ ከሆነ ትሄጃለሽ ብሎኛል። እባካችሁን እንሂድ፣ ትንሽም ቢሆን እንዝናና። እሺ በሉኝ እባካችሁ።
እንመጣለን መሰለኝ። የምንመጣ መሰለኝ አይደል? ዶኑሽ።
በቃ ልሂድ። ባዛር ስራ አለኝ። ከወንድሜ ሳይት ጋር መሄድ አለብኝ። እናንተ ፈታ በሉ።
ዶኑሽ ደህና ነሽ? እኔም መምጣት እችላለሁ?
ደህና ነኝ ዳሪያ።
እህቴ ቆይ ጠብቂኝ፣ እመጣለሁ።
ልሂድ። ጥሩ ስሜት እየተሰማኝ አይደለም። ትንሽ ንፋስ ልቀበል። አንቺ ቁጭ በይ።
እነሱ ደደብ ናቸው። በእነሱ አትናደጂ እህቴ። ነይ ቁጭ በይ።
በቃ ቤት እንገናኛለን። ቻው።
እውይ በሞትኩት የኔ ውድ ነስሪን፣ ሰላም ነው? ሌላ ጊዜ ሳትናገሪ አትመጪም ነበረ። እንደምትመጪ ባውቅ ኖሮ ደስ ይለኝ ነበር።
አንቺ ሳትናገሪ ትመጪ የለ እኔ ለምን አልመጣም?
አዎ ልክ ነሽ። የልጆቹ ፈተና እንዴት ነበር? ትናንት ደውዬልሽ ቤት አልነበርሽም ታውቂያለሽ። ከዛ በኋላ ደግሞ ደውላለሁ ብዬ ረሳሁት። ምን ተፈጠረ?
የዳሪያ ጥሩ ነበር ባክሽ። ዶኑሽ ግን ፈተና መሀል ራሷን ሳተች። ከዛ ሐኪም ቤት ወሰዷት።
እውነት እንደዚህ አይነት ነገር እንደሚፈጠር ተሰምቶ የነበረ። ውይ የኔ ልጅ አፈር ልብላ። አሁን እንዴት ናት? ደህና ናት?
ደህና ናት፣ ደህና ናት። አታስቢ፣ ደህና ናት። የሚያሳስብ ነገር የለም። ደስ የማይል ነገር ነበር የተፈጠረው። ያ ፋቲ ዶኑሽና ዳሪያ የሚማሩበት ትምህርት ቤት ሄዶ ነበር እና ዶኑሽ በመስኮት ስታይ አባቷ እና እሱ ሲደባደቡ
እህቴ፣ ዛሬ ገበያ ያለው ዕቃ በጣም ርካሽ ነበር። ኦ አማቼም መጥታለች። እንኳን ደህና መጣሽ አማቼ። ታዲያ እንዴት ነሽ?
አትሂጂ ነስሪን።
እህቴ? አማቼ በጣም ተናዳብሻለች።
አፍህን ዝጋ ፈቲ። እስኪ አታውራ።
እሺ።
ውይ
ቆይ ልገምት እስኪ።
ምን?
ሰዛን፣ ከናን፣ ሙስጠፋ።
ማን ናቸው? የወንድሜ ሳይት መቅጃ ማሽን ተሰብሯል። በእኔ ፋንታ ዝግጅቱ ላይ እነሱን ስማቸው።
ያመሃል እንዴ? ምን እያደረክ ነው?
ይህ አንድ ሀሳብ አለኝ። ዝግጅቱ ጋር እንሂድ እና እኔና አንቺ ብቻችንን ሆነን ሌላ ቦታ እንሂድ። ከዛ እኔ የሰራኋቸውን ዘፈኖች ልዝፈንልሽ።
ምን እንደምታደርግ ታውቃለህ? የሰራሃቸውን ዘፈኖች ትሄድና ዩኒቨርሲቲ ውስጥ ላሉት ሴቶች ትዘፍንላቸዋለህ። አሁን ዞር በል ከፊቴ። ጥሩ በነበረልህ ፈተና ተደሰት እሺ።
ድቡልቡል ስጋ ደርሰዋል።
እጅሽ ይባረክ የኔ ውድ።
መልካም ማዕድ እናቴ።
ቱርካን የእኔ ቆንጆ፣ ባይሆን ሁላችንም ደስ ብሎን እንድንዝናና ቆንጆ ዘፈን ዝፈኝልን እስኪ።
እሺ አባዬ።
ምን እንደምትዘፍኝ ልንገርሽ። የኔ ቆንጆ አበባ የሚለው
አባቴ የሚወደውን ነው።
Gözleri aşka gülen taze söğüt dalısın. Gözleri aşka gülen taze söğüt dalısın. Gel bana her gece sen gönlüme dolmalısın. Gel bana her gece sen gönlüme dolmalısın. Tatlı gülüş pek yaraşır, gözleri ömre bedel. Ah ne güzel ne güzel seni sevmek, ah ne güzel ne güzel. Tatlı gülüş pek yaraşır, gözleri ömre bedel. Ah ne güzel ne güzel seni sevmek, ah ne güzel ne güzel. Sensiz elem bana yar. Doğ benim ömrüme doğ da güneş gibi aşkımı tazele gel. Aşkımı tazele gel. Tatlı gülüş pek yaraşır, gözleri ömre bedel. Ah ne güzel ne güzel seni sevmek, ah ne güzel ne güzel.
ጤና ይስጥልኝ የካና ቴሌቪዥን ተከታታዮች፣ ዛሬ አዳዲስ ዜናዎችን ይዘንላችሁ መጥተናል።
አመሰግናለሁ ውዴ። ልጄ ሻዩ ደርሷል፣ ሂጂ አምጪው።
ነይ ዳሪያ፣ ማንቆርቆሪያውንም ብርጭቆንም ይዤ መምጣት አልችልም።
እህቴ ሄዳለች እና ስራውን የምንሰራው እኛ ብቻ ነን።
ነስሪን አሁን ምንም አትይም ማለት ነው?
ስለ ፋቲ ጉዳይ ለማውራት ነዛሀት ጋር ሄጄ ነበር ቅድም።
የሚያናድድ ነገር ተናገርሽ እንዴ?
ያው ማውራት ከመጀመሬ በፊት ያ ፋቲ የገበያ ፌስታል ይዞ ነዛሀት ጋር ቀጥ ብሎ መጣ።
ምን? ፋቲ?
አዎ። ከዛ ድጋሚ ሳያፍር አማቼ አንቺ ነሽ እንዴ እንኳን ደህና መጣሽ አለኝ። ዛሬ ሳልገለው ከዛ ቤት መውጣቴ በጣም ነው የቆጨኝ ሳዲቅ።
ነስሪን አልገባኝም። ፋቲ ከነዛሀት ጋር ነው እንዲያረፈደው? ኡፍ! ነዛሀት እንዴት እንደዚህ አይነት ነገር ፈቀደች?
ሰውየው ደረቅ ነው ባክህ። ዞር ስትል ሁሉም ቦታ አለ።
አሁንስ የማደርገው ነገር ጠፋኝ ሳዲቅ።
ነስሪን፣ ነስሪን፣ እባክሽ እባክሽ ተይ አትናደጂ። እሺ ስሚ፣ ምንም ነገር ቢሆን የኛ ልጅ ናት። ማንም ከኛ አይወስድብንም፣ ሊወስዳት አይችልም።
እሱማ አዎ ሊወስዷት አይችሉም። አዎ የኔ ልጅ ናት። አልወለድኳትም፣ ግን አሳድጊያታለሁ። አንተም አሳድገሃታል። በጣም ትንሽ ነበረች። ሁሌ አቅፋሃት ትዞር ነበር እና በጣም ትጨነቅላት ነበር።
አይ።
እናቴ በጣም ዝም ብላለች። የሆነ ነገር ተፈጥሮ መሆን አለበት። ዶንሽ፣ እውነቴን ነው። የሆነ ትልቅ ነገርማ ተፈጥሯል። ቆይ አንቺ ምንም አልተለወጡብሽም? መጀመሪያ አክስቴ ጋር እሄዳለሁ። ከዛ እህቴ ጋር ሄጄ ሁሉንም ነገር ጠይቃታለሁ።
ዳሪያ እንደ እብድ አያርግሽ። እናቴ እግርሽን ነው የምሰብርልሽ።
እሺ በቃ ትቼዋለሁ። አትፍሪ፣ አልሄድም።
ዳሪያ፣ እናቴ እያለቀሰች ነው።
እናቴና አባቴ እንዲህ እንዲሆኑ የሚያደርጋቸው ነገር ምን ይሆን? ያ ሰውዬ ከመጣ በኋላ እናቴ አባቴን ከቤት እንዳይወጣ በጣም እያስጨነቀችው ነው። ይህን እያየሽ ነው አይደል?
ነይ።
ደህና አደርሽ ወይዘሮ ቱርካን።
ደህና አደርሽ። ሶመር የት ነው?
አላቅም፣ ግን ጠዋት ላይ ወደ ቤት ስመጣ አይቼዋለሁ። በር ላይ ተገናኝተን ነበር።
እሺ።
የኔ ቆንጆ ልጅ፣ የኔ ውድ ቆንጅየዋ ልጅ።
ይሄንን ቁንጅናዬን ካንቺ እንደወረስኩት ግልጽ ነው ማዬ።
እማዬ።
ስንት ሰዓት እንደሆነ ግን ዳሪያ እስካሁን ተኝታለች። በይ ቀስቅሻት። ተመልከች፣ አፍልቼ ቁርስ አዘገጃጅቻለሁ። ቁርሳችንን እንብላ።
እማዬ፣ ዛሬ ዳሪያ በጧት ነው የወጣችው።
ወዴት ሄደች?
ማታ አክስቴ ጋር እንደምትሄድ ተናግራ ነበር፣ ግን
እንቺ ይሄንን ያዢው።
ሁሌ እናቴ ስትናደድብን እናት ስትሆኑ ታዩታላችሁ እያለች ታስፈራራን ነበር። እናቴ ህይወታችን ውስጥ ጣልቃ እንደምትገባ እና ነፃነታችን እንደምትገድበው እናስብ ነበር። ግን በውስጧ ምን አይነት ፍራቻ እንዳለ ማናችንም ብንሆን አናውቅላትም ነበር። ይህንን ያወቅኩት እናት ስሆን ነው።
አክስቴ 30 ደቂቃ ሆነኝ እኮ፣ የት ነሽ?
አቤት።
ሳዲቅ፣ ለምንድን ነው ስልክህን የማታነሳው?
ነስሪን፣ ሰላም ነው? ምንድን ነው?
ዳሪያ አክስቷ ጋር ለመሄድ በጠዋት ነው ከቤት የወጣችው። ስማ ሳዲቅ፣ አሁን ለነዛሀት መደወል አልፈልግም፣ ምክንያቱም ከደወልኩ አስቀይማታለሁ። ስለዚህ ለእህትህ ደውልላት። ልጄ ያንን ሰውዬ እንድታየውም እንድታዋራውም አልፈልግም።
እሺ ነስሪን ተረጋጊ። እኔ ደውዬ ነዛሀትን አወራታለሁ። እሺ ተሳስታለች። ፋቲ ቤቷን ማስገባቷ ስህተት ነው። ነስሪን ግን የወንድሞቿን ልጆች እንደ ራሷ ልጆች እንደምታያቸው ታውቂያለሽ አይደለ እንዴ?
አውቃለሁ፣ ግን ያንን ሰውዬ ልጄ እንድታየው አልፈልግም። እባክህ አንድ ነገር አድርግ ሳዲቅ።
እሺ ተረጋጊ፣ ደውዬ አወራታለሁ። ተረጋጊ።
ሄሎ።
ነዛሀት፣ እኔ ነኝ። ፋቲ ቤትሽ ነው ያለው?
ተሯሩጣ መታ ነገረች።
እንዴት እንደዚህ አይነት ነገር ከኔ ትደብቂያለሽ?
እያልነገርኩ እንድትናደድ ስላልፈለግኩ ነው።
አዎ ተናድጃለሁ፣ በጣም ተናድጃለሁ። ይህንን ጉዳይ በኋላ እናወራበታለን።
ለምን? ምን ተፈጠረ? ሌላ ነገር አለ እንዴ?
አዎ፣ ዳሪያ ዛሬ ጠዋት አንቺ ጋር ነው የምሄደው ብላ ከቤት ወጥታለች። ያንን ሰውዬ ማግኘት የለባትም። ስሚ፣ ግንኙነታችን በዚህ መቆርፈድ የለበትም።
አይ ዳሪያ አልመጣችም። ቆይ ጠዋት ነው ያልከው?
አዎ።
ጠዋት ሐኪም ቤት ነበርን። ምናልባት በዛ ሰዓት መጥታ ይሆናል ሳዲቅ።
ሐኪም ቤት?
ደም ግፊቴ በጣም ከፍ አለና ወደ ሐኪም ቤት መሄድ ይሻላል ብዬ ሄድኩ። አሁን ግን ደህና ነኝ። የኔ ነገር አያሳስብህ እሺ።
ገባኝ። ፈጣሪ ይማርሽ። ስሚ ነዛሀት፣ ለዛ ሰውዬ ሚስትና ልጆቼ ጋር እንዳይሄድ ንገሪው። እምቢ ብሎ እነሱን ካያቸው ሁሉም ነገር ይቀየራል። ስሚ፣ በስርዓቱ ተቀምጠን ችግሩ ምን እንደሆነ እናውራ። ከዛ ግልጽ አድርጎ ይነግረናል።
እሺ፣ ችግር የለውም። ከመጣ እነግረዋለሁ። ግን ወደዚህ ብዙም አይመጣም ሳዲቅ።
እሺ ጥሩ፣ ከመጣ ንገሪው።
እኔ ሁለታችሁንም በጣም ወዳችኋለሁ። ነዛሀት፣ እሺ ምን ታደርግ? ምን ማድረግ እችላለሁ?
ነስሪን፣ እኔ ነኝ። ነዛሀትን አውርቻት ነበር። ጠዋት ቤት አልነበረችም። ዳሪያ እሷ ጋር አልሄደችም።
እሺ ጥሩ ሳዲቅ፣ በል በቃ ደህና ዋል።
ምንድን ነው ኤርፋን?
ጌታዬ ይቅርታ። አሁን
ወንድሜ፣ አሁንም ደብዳቤዎቹ ተሰረቁብህ?
ልክ ነህ ጌታዬ።
ኤርፋን፣ ምንድን ነው የሆንኩ አንተ ሰውዬ? ያ የደብዳቤ ማስቀመጫ ቦርሳ ለሰከንድም ቢሆን ከጀርባህ እንዳይወርድ አላልኩም?
አለቃ፣ እንዴት ሊፈጠር እንደቻለ ራሱ አልገባኝም። ምናልባት መንፈስ ይሆን እንዴ?
ኤርፋን፣ አሁን ውጣ፣ ውጣ። በጣም ተናድጃለሁ። ንዴቴን አንተ ላይ እንዳልወጣው ውጣ።
ለምሳ ትወጣለህ እንዴ አለቃ?
አትፍራ ልጄ፣ አትፍራ። ዛሬ ምግብ በልተሃል?
ና እንሂድ። ዛሬ ጓደኛዬ ትሆናለህ። ና።
አባቴ ሳዲቅ በጣም ተናዷል።
ስለ ችግሮችና መፍትሄያቸው ታውቃለህ መሱት? ልጄ፣ መፍትሄ ያለው ችግሩ ያለበት ቦታ ነው። አንድ ቀን መፍትሄውን እናገኘዋለን። አይደል እንዴ መሱት ልጄ? ና ና ና ና ና ና ና ና። አየህ፣ ዛሬ ለዚህ ምስኪን ውሻ ቁርሱን የምናበላው እኛ ነን።
ቱርካን ጠባሳ አላት።
ምን እያልክ ነው መሱት?
ቱርካን በጣም ተጎድታ ነበር።
ቱርካን ማን? የእኔ ልጅ ቱርካን ናት?
መሱት እርጎ መጠጣት በጣም ይወዳል።
አጎትህ ሳዲቅ በየቀኑ የምትጠጣው እርጎ ይገዛልሃል።
አዎ።
አቤት።
እህቴ ቱርካንን ፈልጌ ነው የመጣሁት።
አንቺ ማንሽ?
ዳሪያ ነኝ፣ የመጨረሻ እህቷ ነኝ።
ወይዘሮ ቱርካን? እሺ ግቢ።
አመሰግናለሁ።
ኦ አምላኬ፣ ምን ላድርግ? ምን ላድርግ? ምን ላድርግ? ምን ላድርግ? እንዲህ ሆኜ እንድታየኝ አልፈልግም።
ዳሪያ ነሽ አይደል?
አዎ፣ ወይዘሮ ሩቻን አክስቴ።
ወይዘሮ ቱርካን።
እትዬ ሩቻን አክስቴ፣ ቅርበትንና ስርዓትን አንድ ላይ አደባልቀሸዋል። በጣም ጥሩ ልጅ ነሽ፣ ግን ወይዘሮ ሩቻን ብትይኝ በጣም ደስ ይለኛል። ይመስለኛል የመጣሽው እህትሽን ለማየት ነው አይደለ?
አዎ ነው።
ስሚ ዳሪያ ውዴ፣ ለሌላ ቀን ትምህርት ይሆንሽ። ድንገት ምንም ነገር ለማንም ሳታሳውቂ እህትሽ ቤት መምጣት አትችይም።
ለምን?
ይኸውልሽ ውዴ፣ ሲጀምር ገና መጋባታቸው ነው እና ድንገት ቤታቸው መምጣት ስነ ስርዓት አይደለም። እሺ።
ታዲያ አንቺ እዚህ ምን ታደርጊያለሽ? ቢያንስ እኔ በር አንኳኩቼ ነው የገባሁት። አንቺ የገባሽው እንደ ገዛ ቤትሽ በራስሽ ቁልፍ ከፍተሽ ነው ይመስለኛል። ገና የተጋቡ ጫጉላ ቤት ዘሎ መግባት በጣም አደገኛ ነው አይደል? እትዬ ሩቻን አክስቴ።
አውቄው ነበር።
ምኑን?
ቱርካንና ሶመር አሁን ቤት ውስጥ የሉም። የመጣሁት ሰራተኞቹ እየሰሩ መሆኑን ለማየት ነው።
እባክሽ አትዋሺ። እህቴ ቤት እንዳለች አውቃለሁ። ቤት ባትኖር ኖሮ ሰራተኛዋ ቤት ውስጥ አስገብታኝ አዎ ቤት አለች አትለኝም ነበር። ስታይ እንደደበ መስላለሁ።
እንግዲህ እሱ የራስሽ ጉዳይ ነው። እህትሽ ቤት ውስጥ የለችም።
ለእህቴ እንደመጣው ንገሪልኝ እሺ። እህቴ እህቴ፣ ምንድን ነው?
አትፍሪ፣ አትፍሪ። እስቲ አንዴ ቁጭ በይ፣ ቁጭ በይ። ጎበዝ። ሁሌም ቢሆን የምንወዳቸው ሰዎች እንዳያዝኑ በጣም ብዙ ነገር እናደርጋለን አይደል እንዴ ቱርካን? እናም ስቃያችንን ከእነሱ ለመደበቅ በጣም ብዙ ነገር እንችላለን። ምክንያቱም እነሱ እንዲያዝኑ ስለማንፈልግ ነው። እሺ። በጣም በጣም አስቀያሚ ወጣት ሴት ነበርኩ። ባሌም ሆነ አማቼ፣ የሚገርምሽ ነገር ከተጋባን በኋላ አንድም ቀን በጭራሽ ተሳስተው እንኳን በስሜ ጠርተውኝ አያውቁም ነበር። አስቀያሚ፣ አንቺ አስቀያሚ ነበር የሚሉኝ እና መጥላት ብቻ አይደለም፣ ሐኪም ቤት እስክተኛ ድረስ ደብድበውኝ ሁሉ ያውቃሉ። ወደ አባቴ ቤት ተመልሼ መሄድ እችል ነበር፣ ግን አልተመለስኩም። ምንም ቢሆን ስም ነው፣ የአባቴ ስም ነው የሚጠፋው። በእኔ ምክንያት አፍረው አንገታቸውን ሊደፉ ይችሉ ነበር እና እኔም በሰዓቱ ያ ይፈጠራል ብዬ በጣም ፈርቼ ነበር። ግን ድንገት የሆነ ቀን ላይ ከእንቅልፌ በጠዋት ነቃሁና በደንብ ለመታገል ወሰንኩ። በደንብ መጀመሪያ ቀዶ ሕክምና አደረግኩ። ከዛ ትልቅ ቤት ሄጄ ቆንጆ የተባለ ብዙ ሜካፕ ገዛሁ። ከዚህ በኋላ አስቀያሚዋን ሩቻንን አልሆንም። ለራሴ ቃል ገባሁ። ከዚህ በኋላ ያች ሴትዮ በምንም ተአምር አታሸንፈኝም። አሁን በደንብ እታገላለሁ። ማንም ሰው ከዚህ በኋላ አስቀያሚዋን ሩቻን አይለኝም። ከዚህ በኋላ ማንም ሰው በስቃይ አይቀልድም ብዬ ለራሴ ነገርኩት። የተፈጠረውን ነገር እርሺው አልልሽም በጭራሽ። የተፈጠረውን መቼም ቢሆን እንዳትረሺው፣ አስቢበት። እንደማየው ከሆነ ዛሬም ሶመር ወደ ቤት አልመጣም አይደል?
አዎ።
ይመጣል። ትዕግስት ብቻ ይኖርሽ። መጨረሻ ላይ ልጄ ሶመር ወደ ቤቱ ይመለሳል።
እናም ደግሞ ያፈቅርሻል።
እየወጣሽ ነው እንዴ?
አንተ ወደ እኔ እስክትመጣ ድረስ ቁጭ ብዬ እዚህ ቤት እንደማልጠብቅ እንድታውቅ እፈልጋለሁ።
ህይወት የሚኖረኝ ከአንቺ ጎን እስከሆንኩ ድረስ ብቻ እንደሆነ እንድታውቂ እፈልጋለሁ።
ለዛ ነው ስደውልልህ ያላነሳኸው?
ውዴ እባክሽ አሁንም እንዳትጀምሪ። ስሚ፣ ከመቼውም በበለጠ አሁን እርዳታሽ ያስፈልገኛል። እሺ፣ ውስጥ ያለሽው አንቺ ብቻ ነሽ። እባክሽ።
ለዛ ነው በፈለግኩ ሰዓት የማላገኘህ አይደል? ችግሩ እኮ ይሄ ነው። በቃ ሁሌም ቢሆን እኔን የምታይኝ ሲደብርህ መጠጊያ አድርገህ ነው አይደል ሶመር?
ማንም ሰው ከጎኔ በሌለበት ሰዓት አንቺ ከጎኔ ነበርሽ። ማንም ሰው ባላመነኝ ሰዓት አንቺ ታምኚኝ ነበር። ዋጋ እንዳለኝ የሚሰማኝ ከአንቺ ጋር ስሆን ብቻ ነው ሚኔ። ይህንን ሁሉ ነገር እያወቅሽ እንዴት እንዲህ አይነት ነገር ትናገሪያለሽ? ምንም አልገባኝም።
እሺ ቆይ ጥፋቴ ልትነግረኝ ትችላለህ ሶመር?
አላጠፋሽም። አንቺ ምንም አላጠፋሽም የኔ ፍቅር። እንዲሁም ማንጠብቃቸው ነገሮች ስለተፈጠሩ ነው። ምን ላድርግ?
አዎ የማትጠብቀው ነገር ተፈጠረ። እንዴት ከእኔ ጋር ሆነ በህጋዊ መንገድ ከሌላ ሴት ጋር ትጋባለህ ሶመር? ይኸው ምንም ሳይመስልህ ከሚስት ጎን ቁጭ ብለሃል።
ሚኔ፣ ለምንድን ነው ቱርካንን ያገባኋት? ለምንድን ነው አሁን ያገባኋት? ሚኔ፣ ይህንን ነገር ልትነግሪኝ ትችያለሽ?
ካገባህ ጀምሮ ባህሪ ተቀይሮብኛል። አይኔ በእንባ ተሞልቶ መስኮት ዳር ቁጭ ብዬ የምጠብቅ አይነት ሴት አይደለሁም።
ቆይ አንዴ፣ ቆይ አንዴ፣ አታምኚኝ ማለት ነው እንዴ?
ለአንተ ችግር የለውም። ችግር ውስጥ የምገባው እኔ ነኝ። ይህንን ስራ መስራት ካልቻልክና የባንክ ዕዳዬን መክፈል ካልቻልክ እኔና ዋሶቼ የመጨረሻችን እስር ቤት ነው የሚሆነው። አንተ ምን ትሆናለህ? ምንም።
ሚኔ፣ ቆይ እንዴት እንደዚህ አይነት ነገር ትናገሪያለሽ? ያጠራቀምኩትን ገንዘብ በሙሉ ወደ አንቺ ነው ያዘዋወርኩት። ለምን ቢባል ፋብሪካውን ለመገንባት ስል ብቻ።
እሱን አድርገሃል። አዎ፣ ግን አሁንም ቢሆን አንተ ምንም አትጎዳም። ምክንያቱም በጣም ብዙ ገንዘብ ስለሆነ ያለው በድብቅ ያወጣኸውን ገንዘብ አላወቁም።
ቆይ ምን ለማለት ነው የፈለግሽው? ምንም አልገባኝም። ምን እያልሽ ነው? ችግርሽ ገንዘብ ማጣት ሳይሆን የኔ ማጣት ነው።
እሱ የአንተ ገንዘብ አይደለም። በራስህ እንድትቆምና ለእነሱ እንዳትንበረከክ ለማድረግ እየጣርኩ ነው ሶመር። አንተ ምን እያደረግክ ነው ያለኸው?
እያልሽ ያለሽው ነገር ግን ይገባሻል?
ስማ፣ አንተ ትንሽ ጠንከር ብትልባቸው ኖሮ እናትህ እኛን እንዲህ አታደርገንም ነበር። እናንተም ልክ አንድ ነገር ሲፈጠር ልክ እንደ ሕፃን ልጅ ሮጠህ እናትህ ጉልበት ስር ጭራህን አትቆላም ነበር። ዋሻው? መልስልኝ። ለነገሩ ተው፣ እውነታውን መስማት ያማል አይደል?
እውነት የምትይው ይሄንን ከሆነ አዎ፣ በጣም ይጎዳል።
አትሂድ ሶመር። ትሰማለህ? በፍቅር ብሞት ራሱ እንደማልደውልልህ ወይ ተከትዬህ እንደማልመጣ ታውቃለህ። ያ ምንም አያስፈራህም?
አይ፣ የፈለግሽውን ነገር ማሰብ ትችያለሽ።
ግቡ። ተመልከች፣ ይሄ በጣም ነው የሚያምርብሽ። እንደዚህ አይነት ነገር ብትለብሺ በጣም ነው የሚያምርብሽ። ቱርካን ጎጆዋን የምትቀልሰው ሴቷ ወፍ ናት። ያችን ሰራተኛ በፍጥነት አሁኑኑ አባሪያት። እኔ ራሴ ሌላ ሰው ልካለሁ።
እንደዚህ አይነት ነገር ብትለብሺ በጣም ነው የሚያምርብሽ።
አልረብሽሽም። አሁኑኑ ዕቃዬን ይዤ እወጣለሁ፣ አታስቢ። አቤት ሴልጁክ።
ሶመር፣ ዛሬ ማታ መክፈቻው ላይ ትመጣለህ አይደል?
አልመጣም፣ ትንሽ ደክሞኛል።
በጣም እቀየመዋለሁ። ካላንተ ምንም አይደምቅም።
እውነታውን መስማት ያማል አይደል? አትሂድ ሶመር። በፍቅር ብሞት ራሱ እንደማልደውልልህ ወይ ተከትዬ እንደማልመጣ ታውቃለህ።
እሺ እሺ፣ በቃ እመጣለሁ። ቱርካን፣ አንድ አስቸኳይ ጥሪ ያለብኝ፣ መሄድ አለብኝ። የሥራ ጉዳይ ነውና ጓደኞቼም አሉ። ብዙ አልቆይም። ቶሎ ደርሼ እመለሳለሁ። አንድ ላይ ብንሄድ ይመችሻል? መሄድ ትፈልጊያለሽ?
እሺ።
እሺ፣ እንዘጋጅ እና እንሂድ። ቶሎ በይ።